በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን ወዳጆች እንደምንሰነበታችሁ? አሜን። በምሕረቱና በይቅርታው ጠብቆ በዚች የተቀደሰች ተራራ ተገናኝተን ሕይወት የሆነውን ቃሉን እንድንሰማ የፈቀደልን እንድናመሰግነው የመረጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ከረጅም ጊዜ በኋላ ነው እዚህ ሰንበት ትምህርት ቤት የመጣሁት። ባህር ዳርን ለመጀመሪያ ጊዜ ሳቅ ያወቁት ሰንበት ትምህርት ቤት ይህን ሰንበት ትምህርት ቤት ነው። በጣም ትንሽዬ አዳራሽ የነበረችበት እዚሁ አካባቢ ስለነበረ ቤተሰብ ተከራይቶ ሲኖር የነበረው። ከዛ በኋላ ነው የተለያዩ ቦታዎች ላይ ነው መጨረሻ 14 ማረፊያችን ያደረግነው እና እንግዲህ አሁን ከ3 ከ4 ዓመት በኋላ ባህር ዳር ራሱ ደግሞ ሳያት ከዛ ጊዜ በኋላ ነው። በጣም ደስ ብሎኛል። የተለየ ስሜት ነው እየተሰማኝ ያለው። እንዲህ ደግሞ አምራችሁ በፍቅር በአንድነት በስታችሁ ስላየኋችሁ በጣም ደስ ብሎኛል። ይህን ያደረገ እግዚአብሔር ስሙ የተመሰገነ ይሁን። ዛሬ ከኔ ጋር የምናነሳው ርዕሰ ጉዳይ አንጎልና አሰራሩን ነው የምንመለከተው። አእምሮና አሰራሩ የምንለዋለን። አንጎልና አእምሮ እያለዋወጠን እንጠቀመዋለን። ግን አንዱ የምናየው ምንድን ነው ልዩነታቸው የሚለውንም ነገር ስለምናይ በዚህ ርዕስ ነው የምንቆየው። እኔ በሙያዬ የ counseling psychology እና የ psychotherapy ባለሙያ ነኝ። እርግጥ ወደዛ መስመር ከመምጣቴ በፊት ደግሞ የስነ ህይወት ሳይንስ አጥንቻለሁ፣ biomedical። ከዛ በኋላ ነው እያንዳንዳችን ፈጣሪ የሚሰጠን ስጦታ አለ አይደል? እሱን እስክናገኘው ነው ትግል። እስቲ ስራ ላይ ያላችሁ እጃችሁን ከጆሮ በላይ አውጡ። ስራችሁን የምታምኑበት አውጡ። በጣም ጥሩ። ትምህርት ላይ ያላችሁ ዩኒቨርሲቲ ሊሆን ይችላል፣ high school ሊሆን ይችላል። በጣም ቆንጆ። የምትወዱትን ስራ የምትሰሩ፣ እሺ፣ የምትወዱትን ትምህርት እየተማራችሁ ያላችሁ፣ እሺ፣ ምን ይባላል? የቀድሞውን ዘመን ነው የምናወራው። አውሮፓውያኑ በጣም ስልጡን ስለሆኑ ይባላል እና የሚወዷትን ሴት ያጩና ያገባሉ። ህንዶች ደግሞ ልክ እንደኛ እንደ ኢትዮጵያውያን ቀድሞ እንደነበረው ነው። ዛሬ በየ social media ው በየምኑ ወላጅ ሳያውቁ ታገቢኛለሽ እያሉ እየተንበረከኩ በፌስቡክ በምናምን ይለቀቃል። ቤተሰብ ሳያውቁ ማለት ነው። ነገር ዓለሙ እንዲህ ሳይጠፋብን በፊት ያው ቤተሰብ አይደለ አጭቶ የሚድረው፣ ህንድም እንደዛ ነው የነበረው እና እዚህ ህንዶቹ ደግሞ ያው ይታጭላቸውና ያገባሉ። ግን ህንዶቹ ብልጥ ናቸው። ያገቧትን ሴት ይወዳሉ። እዚህ የወደዱትን ማግባት አለ፣ ያገቡትን ደግሞ መውደድ አለ። መዋደዱ እስካለ ድረስ ግን ትዳር ይሰምራል። መዋደዱ ፍቅር የሚባለው ንጥረ ነገር እስካለ ድረስ ፍቅር ይሰምራል። ያ ሲጠፋ ነው ችግሩ። ስራም ላይ ሆነ ትምህርት ላይ አንዳንዶቻችን የምንወደውን የልጅነት ህልማችንን አግኝተን እየተማርን ሊሆን እየሰራን ሊሆን ይችላል። እሰየው እንኳን ደስ አላችሁ። የሚወዱትን መስራት በጣም ደስ ይላል። ያ ሳይሆን ከቀረና ደግሞ የሆነ አስባችሁት የማታውቁት ሁሉ ስራ ውስጥ ገብታችሁ ከሆነ ደግሞ የምትሰሩትን ስራ እስከሰራችሁ ድረስ ውደዱት፣ ውደዱት። ይህን በማድረግ ሂደት ነገ ከነገ ወዲያ ወደምትወዱት ትመጣላችሁ ማለት ነው። እና እኔ biomedical ተምሬ ከወጣሁ በኋላ በጣም ራሴን እዛ ውስጥ ማግኘት በጣም ነው የከበደኝ። ታገልኩ ታገልኩ ታገልኩ፣ ግን ምንም በቃ future ሊታየኝ አልቻለም። ግን ስሰራው ሳስተምረው ምን ስለውም ደስ እያለኝ አስተምረዋለሁ ምናምን። በኋላ ያው ወደ counseling psychology ከዳው እና psychotherapy። አሁን እንግዲህ በሱ ዙሪያ በማሰልጠንም በማማከርም እንዲሁም ደግሞ አልፎ አልፎ በሚዲያዎች ላይም በመስራት እንግዲህ ያለው ማለት ነው። እና ዛሬ የምናነሳቸው ጉዳዮች በርከት ያሉት ጉዳዮች ስነ ልቡናዊ ጉዳዮች ነው የሚሆኑት ማለት ነው። እዛ ላይ ተንተርሰን ግን የምናነሳቸው መሰረታዊ ነጥቦች ግን ከቅድስት ቤተክርስቲያናችን አስተምህሮ የወጡ አይደለም። ማንጠሪያ ወንፊታችን እሱ ነው። የትኛውንም ሳይንስ አንብቡ፣ ግን ወንፊት ያስፈልገናል። ወንፊታችን ደግሞ ምንድን ነው?
ቅዱሳት መጽሐፍት ናቸው። መጽሐፍ ቅዱስና አባቶቻችን የእናቶቻችን ትምህርቶች እነዚህ ማንጠሪያ ማጥለያ፣ በሱ ያለፈውን ተቀበሉ፣ በሱ ያላለፈውን ግን ወደዛ መጣል ነው። መጠየቅ መመራመር ቆንጆ ነገር ነው። ቅዱስ አባታችን ዮሐንስ አፈወርቅ ሕግ ተምሯል። እሳት የላሰ ጠበቃ ነበር። ፍልስፍናም አጥንቷል። እነዚህ ሁሉ እውቀቶች መጨረሻ ላይ የእግዚአብሔርን ቃል ሲያውቅ መናኛ ሆነውበት አገኛቸው። ሲነጻጸሩ ነው። እውቀቶቹ መናኛ ናቸው ማለት አይደለም፣ ከትልቁ ጥበብ ጋር ሲነጻጸር ማለት ነው። ይህም ብቻ ግን አይደለም። ወደ እነ ሊባኖስ ዘንድ ሄዶ ደግሞ የንግግር ክህሎት አጥንቷል። Public speaking ምናምን እያለ አሁን በስልጠና መልክ የምንሰጣቸውን ነገሮች። ጀግና እናት ነበረችው። አንቱዛ ጀግና ናት በእውነት። እዚህ ውስጥ ያለን ነገ ወላጆች የምንሆን ዛሬም ወላጅ የሆንን የአንቱዛን ፈለግ መከተል አለብን። ልጇን ሁሉ holistic አድርጋን የሰራችው በዛ ምክንያት ዛሬ አፈ ወርቅ የሆነ ልጅ ተወችልን ማለት ነው። እና ያንን ሁሉ ግን ያነጥር የነበረው በቅዱሳት መጽሐፍት አስተምሮ ነው። የሚመዝናቸው በዛ ነበረ። የቀለሉበትም ብዙ ሀሳቦች የቀለሉበትም በዛ ሲያነጥራቸው ነው። ሙዝ ትበላላችሁ? ሙዝ አይደል? እንዳለ ሙሉውን ነው የምትበሉት አይደል? እንልጥና ይበላውን እንበላለን፣ ማይበላውን እንጥላለን። እንቁላል ትበላላችሁ? እንዳለ ዋጥ አይደል ነው እንዴ? እንዴት ነው የምናደርገው? ቅርፊቷን እንጥላለን፣ ውስጥ ያለውን እንበላለን። እንዲህ የማናነጥረው እውቀት መንፈሳዊ እውቀት ብቻ ነው። ቅድስት ቤተክርስቲያናችን ትምህርት ተልጦ የሚጣል ነገር የለውም። ሁሉም የሚበላ ነው። ከዛ ውጭ ያሉ እውቀቶችን ግን ስንቀስም ተጠንቅቀን መሆን አለበት። ዋናውን እንበላለን፣ ልጣጩን ወደዛ እናስወግዳለን። በዛ መልክ መመርመር ማየት በጣም ወሳኝ ነገር ነው። በዚህ ደግሞ የሰንበት ትምህርት ቤት መርሃ ግብራችሁ ላይ እንዲህ አይነት ሀሳቦችን እያነሳችሁ መወያየት፣ መነጋገር፣ መመካከር መጀመሩ በጣም ደስ የሚል ነገር ነው። አንዱ የሚጎለን miss የምናደርገው ነገር ይሄ ነበረ። እሱን ደግሞ ሞልታችሁታልና አጠንክራችሁ ቀጥሉ። እግዚአብሔር ያጽናልን። መብርሃን እንግዲህ እኛ የሚጠበቅብን ማድጋችንን በውሃ መሙላት ነው አይደል? ውሃውን ወደ ወይን መቀየር ትችልበታለች አይደል እናታችን? ስለዚህ ልፋታችሁን ድካማችሁን ወደሚጣፍጥ ፍሬ ወይን ትቀይርላችሁ። አንጎልና አሰራሩ እንግዲህ አንጎል የምንለው የሰውነት አካል ከአካል ነው የምንጀምረው። ይሄ በጆሮዎቻችን መካከል ከዓይናችን ጀርባ ያለ አካል ነው። እንግዲህ እዚህ ውስጥ የተቀመጠ አካል እጅግ በጣም ወሳኝ የሆነ አካል። ይህ አካል በሚዛን ስንለካው፣ በመጠን ስንለካው ከአጠቃላይ የሰውነታችን ክብደት 2.5 እስከ 3% ነው የሚደርሰው። ትልቅ ነው ብንል 3% ነው የክብደታችን መጠን። ስለዚህ 100 ኪሎ ግራም የሚመዝን ሰው አንጎሉ ምን ያህል ይመዝናል ማለት ነው? 3 ኪሎ ነው የሚመዝነው ማለት ነው። ከዛ ሁሉ ግዙፍ አካል ውስጥ 3 ኪሎ ናት የምትሆነው ማለት ነው የዛ ሰውዬ ውስጥ። ነገር ግን የዛን ሰውዬ ሁሉ ነገሩን የምትቆጣጠር ማለት ነው። ሁሉ ነገሩን የምትቆጣጠር ይሄ አካል በጣም ወሳኝ ወሳኝ አካል ነው። ይሄ የሰው ልጅን አንጎል ስንመረምረው ሀሳባችንን፣ ስሜታችንን፣ ተግባራችንን፣ ብዙ ነገራችንን ነው ተቆጣጥሮ የምናገኘው። አንጎል እዚህ አካባቢ ደግሞ ከአከርካሪ ጋር ይገናኝና ስርዓተ ነርቭ የነርቭ ስርዓትን ደግሞ ይመሰርታል ማለት ነው። ያ ስርዓት እንቅስቃሴያችንን፣ ውስጣዊና ውጫዊ ተግባራቶቻችንን ይመራል። ስለዚህ አንጎል ሲታወክ፣ አንጎል ሲጎዳ፣ አንጎል ሲቸገር ብዙ ነገር ነው የሚጎዳ። አሁን የምናወራው እንደ አካል ማለት ነው። አንጎልን እንደ አንድ አካል። ይህ አካል አስደናቂ እድገት ነው ያለው። በኋላ እናነሳዋለን። ከልጅነታችን ጀምሮ የሚኖረውን እድገቱን ስናይ ከሕፃንነታችን ጀምሮ አሁን አብዛኞቻችሁ እዚህ ውስጥ ያላችሁ ወጣቶች ናችሁ። ስለዚህ በደንብ አድርገን ደግሞ የወጣት አንጎል ምን ይመስላል የሚለውን እናያለን። ወላጆች ያላችሁ እዚህ ውስጥ ልጆች ያላችሁ ወላጆች በጣም ቆንጆ። አስራዎቹ እድሜ ላይ ያሉ ወላጆች ልጆች ያሏችሁ ወላጆች ያላችሁ 12፣ 13፣ 14፣ 15 እስከ 18 ዓመት ከ12 በላይ እሺ፣ በጣም ቆንጆ ደስ ይላል አይደል? ይሄ እድሜ በዚህ እድሜ ያሉ ልጆች በጣም ደስ ይላሉ አይደለ? ቀለል ያደርጋሉ ወላጅነትን ነው እንዴ? አዎ ከባድ ነው። ለምንድን ነው የሚከብደው? እናየዋለን በደንብ አድርገን። እኛም ደግሞ እዚህ እድሜ ውስጥ ያለን፣ እዚህ እድሜ ውስጥም ያላችሁ፣ ሀያዎቹ መጀመሪያ ላይ ያላችሁ ልጆችም እዚህ ውስጥ ትኖራላችሁ እና እዚህ እድሜ ላይ ምንድን ነው የሚመስለው አንጎላችን የሚለውን በደንብ ነው የምንመለከተው እና እጅግ በጣም አስደናቂ ጉዞ ነው ያለው። አካላዊ ብቻ አይደለም እድገቱ፣ እርቅቅ ያለ ስለ ራሳችን ያለን ግምት፣ ስለ ራሳችን ያለን አስተሳሰብ፣ ስለ ራሳችን ያለን እምነት እዚሁ አንጎል ውስጥ ነው የሚዋቀረው። ስለዚህ ምንም እንኳን መጠኑ ትንሽ ቢሆንም አንጎላችን ስራው ግን ትልቅ ነው። ሁሉ ነገራችን እንደማለት ነው። ከዛ አንጻር በጣም ትልቅ ጥንቃቄ ሊደረግለት ይገባል ማለት ነው። ሲል ጠይቃችሁ ስሜታችሁ እየተለዋወጠ ያስቸግራችኋል? በቀን ውስጥ ስንት ስሜታችን ይቀያየራል? በቀን ውስጥ እዚህ ምድር ላይ በጣም ብዙ ውሸታሞች አሉ። ግን ቁጥር አንድ ውሸታም mood ይባላል። Mood ታውቁታላችሁ አይደለ? Mood አለው፣ mood አላት፣ mood ኤ አልመጣም፣ mood ኤ ከመጣ ምናምን አይደል? እንደ mood ቀጣፊ የለም እዚህ ምድር ላይ። እዚህ አደራችሁ mood የሚባለውን ነገር እንዳታምኑት። ጊዜያዊ ስሜት ነው። Mood ማለት ጊዜያዊ ስሜት ነው። እንደው አንድ ጥያቄ ልጠይቃችሁ። Mood ኣችሁ ሲመጣ ሲመጣ ብቻ ትምህርት ቤት ብትሄዱና ክፍል ውስጥ ብትቀመጡ በዓመት ስንት ቀን ትማሩ ነበር? Mood ኣችን ሲመጣ ሲመጣ ብቻ ብንጸልይ፣ ቤተክርስቲያን ብንመጣ፣ ብናገለግል ምን ያህል ጊዜ እናገለግላለን? Mood ኣችን ሲመጣ ሲመጣ ብቻ ብንበላ፣ ምግብ ብንበላ ስንት ጊዜ እንበላለን? ግን እሱን እየተጋፋን ያደረግናቸው ነገሮች ናቸው። ወደፊት ውሸታም ነው። ዛሬ ምን አለ ባልነጋ እንደው ባልሄድኩ ትምህርት ቤት እያልን እየተነጫነጭን ሄደን ትምህርት ቤት ከደረስን በኋላ ግን ቀኑን ሙሉ ደስተኛ ሆነን እንውላለን። እዚህ እንዴ ጠዋት ላይ ምን ሆኜ ነበር እንላለን። ጠዋት ቅዳሴ ለመነሳት ያለው ትግል ትግል አንድ ያሸንፈ ነው ከመጣን በኋላ ግን ቅዳሴው አልቆ ወደ ቤታችን ስንሄድ የሚሰማን እርካታ፣ የሚሰማን ደስታ፣ መንፈሳዊ ሐሴት ልዩ ነው። ቅድም እኮ ግን ሌላ ነበረ ስሜታችን። በቀን ውስጥ ልክ ይሄ ህፃናት የሚጫወቱበት roller coaster የሚባል አለ አይደል? እንደዚህ እንደዚህ ወደ ላይ ወደ ታች በቃ እንዲህ ነው የሚዋዥቀው። ለምንድን ነው ይሄ ነገር የሚፈጠረው? ይህን ስሜት የሚቆጣጠር የአንጎል ክፍል አለ። እዛ ውስጥ ነው፣ አንጎላችን ውስጥ ነው የሁሉ ስራ የሚሰራው ማለት ነው። በጣም ስሜታዊ መሆን፣ impulsive፣ በትንሹ መናደድ፣ በቃ በጣም ወይም ደግሞ በትንሹ anxious መሆን፣ ፍርሃት፣ ድንጋጤ፣ ሽሽት፣ ይሄ ለምንድን ነው የሚሆነው? አንዳንድ ጊዜ በህይወታችን ውስጥ ጥበብ የጎደለ ውሳኔ የምንወስነው ከጥቂት ደቂቃ በኋላ የምንጸጸትበት ውሳኔ፣ ምን ነው ባላደረግኩት ኖሮ፣ ሞቼ ባረፍኩት ምናምን የምንልባቸው ውሳኔዎች። አንዳንድ ሰዎች እንደውም አልፈው ከባባድ ውሳኔ ይወስናሉ። አሁን በየ social media ው ላይ ስናያቸው የነበሩ ነገሮች ነበሩ አይደለ? እናንተም አሁን ተቀላቅላችኋል አይደል? እና በቃ ብንሄድ ይሻላል፣ ወጣቱ ሁሉ ብንሄድ ይሻላል፣ መሄድ ይሻለኛል በቃ። ከ3 ቀን በፊት አንድ client ነበረችኝ ለ counseling የመጣች እና ምን አለችኝ? መኖር አልፈልግም አለች። መኖር አልፈልግም። ለምንድን ነው ሰው እንደዚህ አይነት ውሳኔ የሚወስነው? እንግዲህ እንደ ቅድስት ቤተክርስቲያናችን ትምህርትና ስርዓት ካየነው ራስን ማጥፋት በጣም ትልቅ ትልቅ የተጠላ የተወገዘ ነገር ነው አይደለ? እንደ ሰው ምንም አይነት ኃጢአት ይስራ ሲሞት ተናዟል አልተናዘዘም፣ ንስሐ ገብቷል አልገባም፣ ቀኖናውን ጨርሷል አልጨረሰም ሳትል ቤተክርስቲያን ፍትሐት አድርጋ ነው የምትሸኘው አይደለ? በክብር። ራሱን ያጠፋስ ለምን እዚህ ድረስ ከክህደት ከኑፋቄ ቁጥር ነዋ። ሰው ሌላ ኃጢአት ሲሰራ እኮ ከስሜት ተነስቶ ነው የሚሰራው። ወይ ተናዶ ወይ ተበሳጭቶ ወይ ቀንቶ ወይ የሆነ ነገር ሆኖ ምናምን ነው። ስሜቱን control ማድረግ ባለመቻሉ ነው። ሰው ራሱን ሲያጠፋ ግን ተስፋ ቆርጦ ነው። ተስፋ ከሌለ ደግሞ እምነት የለም። እምነት ተስፋ ስለምናደርገው ነገር የሚያስረግጥ አይደለም። ተስፋ ከሌለ እምነት የለም። ስለዚህ ክህደት ነው። ለካደ ደግሞ ምን ጸሎት ይደረጋል? ይህን ያህል ከባድ ውሳኔ እንዴት ሰው ህይወቱ ላይ ይወስናል? ምን ስለሆነ ነው?
ምንም እንኳን መጠኑ ትንሽ ቢሆንም እዚህ ውስጥ ያለው አካላችን ብዙ ነገራችንን የሚቆጣጠረው። ስለዚህ የአንጎልን አሰራር መረዳት ሰዎች የሚያደርጉትን ነገር ለምን እንደሚያደርጉ እንድንገነዘብ ያደርገናል። ከዛ እኛም የሆነ ትግል ውስጥ ስንገባ ያን ትግላችንን እንዴት አሸንፈን መውጣት እንዳለብን መንገድ ያሳየናል። ምን ማድረግ እንዳለብን እንረዳለን። በሌላ መልኩ ደግሞ ሰዎችም የሆነ ችግር ውስጥ ገብተው ስናይ ከመፍረድ ይልቅ እንራራላቸዋለን፣ እናዝንላቸዋለን፣ ተረድተን ለመርዳት እንሞክራለን። ይህ የሚሆነው ግን የዚህን ጉዳይ ሚስጥሩ በደንብ ስናውቀው ነው ማለት ነው። እንግዲህ ትንሽ እስቲ ከአዳጊዎች አንጎል ተነስተን ወደኋላ እንመለሳለን። ሰንበት ትምህርት ላይ በብዛት አዳጊዎችና ወጣቶች ስለሆነ ያለ ነው። ከ26 ዓመት በታች ያለ ሰው ማነው? በላይ ማነው? በታች ያላችሁ እስቲ ከ24 ዓመት በታች ያላችሁ እስቲ እጃችሁን አሳዩ። በጣም ጥሩ። አንጎል ተሰርቶ አያልቅም። ብዙውን ስራውን 20ዎቹ አጋማሽ ላይ ይጨርሳል እንጂ ተሰርቶ አይጠናቀቅም። ሁሌም በመሰራት ላይ ነው የሚሄደው። እኔ እድሜ ላይ ያላችሁም ከኔ እድሜ በላይም ከኔ እድሜ በታችም ቢሆናችሁም ቢሆን ትልቅ ተስፋ አለን። መቼም ቢሆን መለወጥ እንችላለን። መቼም ቢሆን መቀየር እንችላለን። የመቀበል መስኮት ወይም window of receptivity የሚባል ሀሳብ አለ። ይህ መስኮት መቼም አይዘጋም። አንጎላችን ውስጥ መቼም አይዘጋም። የትኛውም ምንም ብናረጅ ብንጃጅ ምን ብንል አይዘጋም። ነገር ግን እድሜ እየጨመረ ሲመጣ መስኮቱ እየሰፋ ነው እየጠበበ ነው የሚመጣው? እየጠበበ ነው የሚመጣው። ስለዚህ ህፃናት፣ አዳጊዎች፣ ወጣቶች ማገዶ ቆጣቢዎች ናቸው ለለውጥ ቶሎ። ምርጥ ምጣድ አለ አይደል? በትንሽ ማገዶ ስምት የሚል ቶሎ ምርጥ ምጣዶች ናቸው። ወደኛ እድሜ ስትቀርቡ ማገዶ መፍጀት እንጀምራለን። ምክንያቱም አፍርሶ የመስራት ሂደት ስለሚኖር በጣም ብዙ ብዙ ማገዶ ይጠይቀናል። እዚህኛው ላይ ግን እየተሰራ ያለ አንጎል ስለሆነ በጣም ለውጡ ፈጣን ነው የሚሆነው። እዚህ ሰንበት ትምህርት ቤት ላይ ያለን ወጣቶች ለመሰራት ለመለወጥ በጣም በጣም ፈጣኖች ነን። ይህ ግን እንደሚሰራብን ነገር ነው። እንግዲህ በጎ ነገር ከተሰራ ለበጎ እንለወጣለን፣ ክፉ ነገር ከሆነ ደግሞ ለክፉ እንለወጣለን። ለዚህ ነው የፋሽን ኢንዱስትሪ በሉት፣ የወሲብ ኢንዱስትሪ በሉት፣ የጦርነቱ ይሄ የግጭት ኢንዱስትሪ በሉት፣ terrorism ምናምን የመሳሰሉት ሁሉ ትልቁ ማዕከላቸው አዳጊነትና ወጣትነትን የሚያደርጉት በቀላሉ ይሄን እድሜ manipulate ማድረግ ስለሚቻል ነው። እዚህ ይሄ ሞዴልና ራዕይ የሚፈልግ እድሜ አንጎላችን የመማሪያ ማሽናችን በጣም ዝግጁ፣ ሁላችንም የተሰጠን አንጎል የሰው ልጅ አንጎል ነው። ስለዚህ አዲስ ነገር መማር ይችላል። የሰጠነውን process ያደርጋል። በኋላ ምን ያህል አቅም እንዳለው እናነሳለን። አይ አንማ ዘግቷል እኮ የለም በቃ አሁንማ ምናምን እንላለን። ግን አንጎላችን ይድጋል። ትምህርት አንዳንድ የሚያስቸግሯቸው ትምህርቶች አሉ ስትማሩ እናያለን ምን ማለት እንደሆነ። ይሄ መቼም መቼም እኔ እንጃ መቼም የሚሞላ አይደለም። አቅሙ በጣም ትልቅ ነው። በሆኑ በሆኑ ጉዳዮች እያጨናነቅን ስራ አብዝተንበት ነው። አንጎላችን በተፈጥሮ ዝግጁ ሆኖ ይመጣል። በጫንበት ልክ ያድጋል። በሰጠነው ልክ ይዳብራል። የሚቀበለው የሰጠነው በአካባቢያዊ ተጽዕኖ ውስጥ ይወድቃል ማለት ነው። እውቀትን መረጃ መሰብሰብንም ሌሎችንም ጉዳዮች ማለት ነው። እዚህ በስነ ልቦናው በአእምሮ እድገት ምን ይባላል? ተጠቀመው ወይም አጥፋው። እየተጠቀምንበት በሄድን ቁጥር እየጎለበተ እየዳበረ ይሄዳል። ባልተጠቀምነው ቁጥር ደግሞ አንጎል ራሱን በራሱ ይከረክማል። ጽድ ሲከረከም አይታችኋል? እየተከረከመ ሲሄድ ዝም ብሎ ወደ ላይ የሚያድገው ጽድ ሲከረከም ወደ ጎን እየሰፋ ይመጣል። ካልከረከምነው ደግሞ ቀጥ ብሎ ወደ ላይ ያድጋል። ክርካሞሻችን የጽዱን እድገት ይቆጣጠረዋል። በተመሳሳይ መንገድ አንጎል ውስጥ የሚካሄድ ክርካሞሽ አለ። Pruning ይባላል። በኋላ እናነሳቸዋለን አራት የአንጎል እድገቶችን የሚወስኑ ነገሮችን ስናነሳ። ስለዚህ እያዳበርነው እያሳደግነው ከመጣን ይሄዳል፣ ያድጋል። እስቲ አሳቢ ነኝ የምትሉ፣ አስባለሁ፣ እኔ የማስብ ሰው ነኝ የምትሉ፣ Okay፣ በጣም ጥሩ። እዚህ ትምህርት ቤት ላይ ስለማሰብ የተማራችሁ elementary ም ይሁን high school ም ይሁን ዩኒቨርሲቲ ም ይሁን እንድታስቡ የሚያደርጉ ጥያቄዎች ነው የምትፈተኑት ፈተና ላይ። Dash is called ምናምን፣ define እንትን፣ which one of the following is true አይደል? እንዳለ የምንፈተነው አስተማሪው ክፍል ውስጥ ይሰጠናል፣ ከዛ ይፈትነናል። እኛ ደግሞ የሰጠህን እንካ መልሰህ ውሰድ ብለን እንሰጠዋለን ለአስተማሪው በፈተና ማለት ነው። ይህ በዚህ ሂደት ውስጥ አዲስ ሀሳብ ብታመጡ አንዳንድ ጊዜ እንደው ምንድን ነው የሚባለው፣ በተለይ የሌላ ሀገር የሆኑ፣ ስም አልጠራም፣ የሆነ ሀገር አስተማሪዎች ዩኒቨርሲቲ ላይ ሲመጡ መልስ ስትጽፉ ትክክልም ሆኖ እንኳን ወርቃማ ቃላቶች የት አሉ ይላሉ አሉ። Where are my golden words? እኔ ደብተር ላይ ያጻፍኩ ቃላቶች የት አሉ? እነሱን ካልተጠቀማችሁ X ያደርጋሉ። ስለዚህ የሚፈለገው ምንድን ነው? እንዳለች ግልብጥ አድርገን ማስቀመጥ። በዚህ ሂደት ውስጥ ሊያስብ የሚገባው አንጎል እንዲያስብ እድል ስለማያገኝ እየጫጨ ይመጣል። ለማሰብ እድል ስንሰጠው ግን እያደገ ይመጣል። ወላጆች ልጆቻችንን ስናሳድግ እንዲያስቡ እያደረግን ነው፣ እንዳያስቡ እያደረግን ነው እያሳደግን ያለ ነው። ልጆች የማያልቅ ጥያቄ አላቸው አይደል? የሆነ ነገር አይቻልም ስትሏቸው ለምን አይቻልም ብያለሁ፣ አይቻልም፣ መልስ የለንም፣ አናውቀውም እኮ፣ እንከለክላለን እንጂ እኮ ለምን እንደምንከለክል አናውቀውም። ስለዚህ ምን እንበላቸው? አይሆንም ብያለሁ፣ አይሆንም፣ ይሄን አድርጉ፣ ይሄን አታድርጉ፣ ትዕዛዝ መመሪያ ነው፣ አለቀ። ከአንድ ከ3 ወር በፊት ለወላጆች ያዘጋጁ ስልጠና ነበረ እና እዛ ላይ አንዱ ክፍለ ጊዜ ላይ ልጆች እና ወላጆች አንድ ላይ ይመጣሉ። ከልጆቻቸው ጋር ነው የሚመጡት እና በልጆችና በወላጆች መካከል ንግግር ይካሄዳል። እና ልጆቹ ከጠየቁ ጥያቄዎች መካከል አንዱ ምንድን ነው? እናንተ እንደምትፈልጉት አድርጋችሁ ታሳድጉንና ከዛ ካደግን በኋላ ራሳችንን እንድንሆን ትጠብቁብናላችሁ። መቼ አለማመዳችሁን? ራስን መሆንን ከእናንተ ጋር ሆነን ብንለማመድ አይሻለንም ወይ? እንደምትፈልጉ አሳድጋችሁ በኋላ ራሳችሁን ሁኑ ብላችሁ ከምትለቁናል። እውነታቸውን። አንጎል በዚህ ሂደት ውስጥ ነው እየዳበረ የሚመጣው። ወስነን ስንነግራቸውና የውሳኔው አካል ስናደርጋቸው፣ የእኛን ሀሳብ ስንጭንባቸውና ሀሳባቸውን ስናዳምጥ የአንጎል እድገት ላይ በጣም ትልቅ ለውጥ ነው የምናመጣው። ልዩነቱ ሰፊ ነው። የሆነ ነገር አንስተን ምን ይመስላችኋል ብለን ሀሳባቸውን ስንጠይቅ they think፣ ማሰብ ይጀምራሉ። እንዲህ ባረግስ፣ እንዲህ ባረግስ። እንደ መጫወቻ ቦታ ሲወሰዱ ራሱ ታዘቧቸው። ከፋይ ወላጅ ሲሆንና ከፋይ ራሳቸው ሲሆኑ አንድ ነው እንዴ አጨዋወታቸው? በቃ 500 ብር ተመድቦላል ለጨዋታ፣ እስኪ በቃ ተጫወት ብላችሁ ስትሰጡ የትኛውን ላድርግ ያልቅብኛል። አቤት ሲያስቡ እንዴት እንደሚቆጥቡ! በደንብ አስልተው calculate አድርገው ነው ጨዋታ መጥተው ነው የሚጫወቱት። እኛ ስንከፍልስ ይህንንም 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 ይህንንም። እድል አልሰጠነውም አንጎል እንዲያስብ። ይኸው ኢኮኖሚ ብቻ አይደለም የምንቆጥበው፣ ገንዘብ ብቻ አይደለም የምንቆጥበው። በዚህ ሂደት ውስጥ አንጎላቸውን ደግሞ እያሳደግነው ነው የምንሄደው፣ የማሰብ አቅማቸውን ማለት ነው። ነገ ከነገ ወዲያ፣ ዛሬ እኮ ለውሳኔ የምንቸገረው በአንዳንድ ጉዳዮች አሳቢ ሆነን ስላላደግን ነው። አሳቢ ሆነን ተፈጥረናል። ይህን የማሰብ አቅማችንን ግን በአግባቡ መጠቀም አልቻልንም። በዛ ምክንያት ነው እንዲህ አይነት ችግሮች እየተፈጠሩ ያሉ። ስናስብ ስርዓተ ነርቫችን፣ አንጎላችን የተሰጠው አንድ ትልቅ አቅም አለ። ፈጣሪ ይህን አንጎል ሲሰጠን ተለጣጭ አድርጎ ነው የሰጠን። Neuroplasticity ይባላል። በቃ አቅሙን እያሰፋ ራሱን እያሳደገ ተጨማሪ የ neural connections፣ የነርቭ connection ኦችን እየጨመረ እየፋፋ ይሄዳል። ያልተጠቀምነው እየጠፋ እንደሚሄደው ሁሉ የተጠቀምንበት ደግሞ እየዳበረ ነው የሚመጣው። በዚህ ሂደት ውስጥ ምን አይነት ነገር እንደሚሰራ በኋላ ከ pattern ከምን ጋር አያይዘን እናነሳዋለን። እዚህ ለእያንዳንዱ experience ኣችን ምላሽ የምንሰጥበት መንገድ ከዚህ የአንጎል ተፈጥሮ አንጻር ነው የሚዋቀረው። እዚህ ቤት ውስጥ ያለን ሰዎች ተመሳሳይ ችግር ቢያጋጥመን አንድ አይነት ምላሽ ነው እንደምንሰጠው? ሰዎች ለተመሳሳይ ችግር ተጋልጠው ምላሻቸው ግን የተለያየ ይሆናል።
እኔ በየቤተሰብ ውስጥ ያጋጥመኛል። እኩል እናታቸውን በሞት አጥተው አንዱ ልጅ በቶሎ ይጽናናል፣ ሌላኛው ልጅ መጽናናት ይከብደዋል። በር ዘግቶ የሚቀመጥ ያጋጥማል። ባልና ሚስት አብረው ይኖራሉ። ድንገት አንዱ በሞት ይለያል። አንዳንዶቹ ረስተው ሕይወታቸውን ይቀጥላሉ። ከሀዘናቸው ተጽናንተው ማለት ነው። አንዳንዶች ደግሞ በየቀኑ ያለቅሳሉ። ሁለቱም ሞትን ያጋጠማቸው ሁለቱም የሚወዱትን ሰው ነው ያጡት። ለምንድን ነው አንዱ ሲጽናና አንደኛው መጽናናት የሚከብደው? አሁን ቅዱሳት መጽሐፍትን አንስተን ብዙ ነገር ልንል እንችላለን። አንዳንድ የህይወት ፈተናዎች ገጥመዋችሁ ተጨንቃችሁ ታውቃላችሁ? እስኪ ተጨንቃችሁ የምታውቁ በጣም ጥሩ። እንደው መጽሐፍ ቅዱስ ውስጥ አትጨነቁ፣ የሚያስጨንቃችሁን ሁሉ በእሱ ጣሉ፣ ተጨንቃችሁ ይህችን አንዷን ፀጉራችሁን ነጯን ጥቁር ልታደርጉ አትችሉ የሚለው ቃል ጠፍቶን ነው። አንዳንድ ጊዜ ሰዎችም ሲያጋጥሙን ተጨንቄያለሁ ሲል አንዴ መጽሐፍ ቅዱስ አንተ ክርስቲያን አይደለ እንዴ? አንተ ኦርቶዶክስ አይደለ እንዴ? ለምን ትጨነቃለህ? መጽሐፍ ቅዱስ ራሱ የሚለው ይሄን ያህል ጊዜ ሰንበት ትምህርት ቤት መመላለስሽ ታዲያ ትርጉሙ ምንድን ነው ይላል ሰው። እሱ እኮ አይደለም የጠፋ፣ እንዴት አልጨነቅ ማለት መጣ፣ ሀሳብ ነው ስሜት ነው መጣ። እንዴት ነው የማልጨነቀው? ግራ የገባን ነገር እኮ እሱ ነው። አሁንም በትምህርቶቻችን ውስጥ በጣም መስራት ያለብን አንዱ ነገር እንዴት የሚለውን ማሳየት፣ How ምን ማድረግ እንዳለብን ብዙዎቻችን እናውቃለን። እንዴት ወደ ተግባር መቀየር እንዳለብን ያቃተን፣ እንዴት ምን መሆን እንዳለበት ሳይጠፋ ማለት ነው። ስለዚህ ይሄ ነገር እንዴት ይቅር በሉ ተባብሏል አይደል? ቂም ይዘን አናውቅም። አልጠይቃ እጅ አውጣ አልላቸውም። መቼም እሱን የመሰለ የተከበረ ሰው መጥቶ እንዴት አሳፍራለሁ ብዬ ነው እንጂ አንተማ የሰራኸኝ ስራ። ስለዚህ ለእሱ ስል እታረቃለሁ ማለት ነው ይዣለሁ። ከዛ የሆነ ጊዜ እመዛታለሁ። ያኔም እኔ ለይቤ ብዬ ነው እንጂ የተስማማሁት። አሁን መቀየም እንደሌለብን ይቅር ተባባሉ፣ የሰማይ አባታችሁ ይቅር እንዲላችሁ እናንተ ጠፍቶ ነው ይሄ ቃል። እንዴት ታዲያ እንዴት ልጣለው? እንዴት ላውጣው? እዚህ ውስጥ ቅዱስ ጳውሎስም ያስቀመጠልን በኋላ ልማድ ብለን የምናነሳው ሀሳብ አለ። ማድረግ የምፈልገውን ያንን አላደርግም፣ ማድረግ የማልፈልገውን ያንን ደግሞ አደርጋለሁ። እኔ ምንኛ የተጣልኩ ነኝ ይላል አይደለ? ማድረግ ፈልገን አናደርግም፣ ማድረግ የማንፈልገውን ደግሞ ስናደርግ እናገኛለን። ሱስ ውስጥ የገቡ ሰዎች ታውቃላችሁ? ብዙዎቹ ስትጠይቋቸው ከሱስ መውጣት ይፈልጋሉ። እርግጥ የማይፈልጉም አሉ። ብዙዎቹ ግን ይፈልጋሉ፣ ይወስናሉ፣ ሐኪም ቤት ሁሉ ይሄዳሉ፣ ግን ተመልሶ ሱስ ውስጥ ይገባሉ። ያልተቆረጠ ነገር አለ፣ መፈታት ያለበት deep ውስጥ ያለ ነገር አለ። ስለዚህ አንጎላችን ለሚያደርገው ነገር እያንዳንዱ የጠባይ የአመል ለውጥ የዚህ የአንጎል ጠባይ ላይ የተመሰረተ ነው እና ይሄን ተለጣጭነቱን ማውጣት። የአንጎል እድገት ቀጥታ መስመር አይደለም፣ ከታች ወደ ላይ የሚሆን እድገት ነው ያለው። ብዙ አይነት የአንጎል አከፋፈል አለ። እዛ ዝርዝር ውስጥ አልገባም፣ ግን ቀለል አድርገን ከታች ወደ ላይ ያለውን እንመልከት። እንደው ይሄን ነገር በደንብ ከተረዳችሁልኝ እንግዲህ በቃ ሌላው ብዙ ወላጅ ብትሆኑ፣ አስተማሪዎች ብትሆኑ፣ አገልጋዮች ብትሆኑ ራሳችሁን ለማስተዳደር ሌላውንም ሰው ለመረዳት ምናምን በጣም ወሳኝ ነገር ነው። ከስር የምንመለከተው ከ spinal cord ከዚህ ከአከርካሪ ችግር የሚገናኝ ቦታ ላይ ያለው የአንጎል ክፍል የታችኛው የአንጎል ክፍል አለ። Brain stem የምንለው ወይም primitive mind የምንለው ማነው brain የምንለው ይሄ ገና ከእናታችን ማህፀን ስንወጣ ጀምሮ እኛን በደንብ የሚያገለግለን የአንጎል ክፍል ነው። ይህ የአንጎል ክፍል ከቁጥጥራችን ውጭ የሆኑ ተግባራትን ሁሉ እንድንቆጣጠር የሚያደርገን፣ የሚያግዘን፣ እልፍ ሲል ደግሞ እኛን ደህንነታችን፣ ምቾታችን እንዲጠበቅ የሚረዳ ነው። Safety and security። ስለዚህ ይህ አንጎል ራሳችንን ለመከላከል የተዘጋጀ ነው። ከዚህ ክፍል የሚመነጩ ብዙ አይነት ምላሾች አሉ። ተጋፈጥ፣ አምልጥ፣ አምልጪ፣ አሳልፈህ ራስህን ስጥ፣ ወይም ደግሞ ራስን ስተህ ውደቅ ውደቂ የሚሉ ምላሾች ማለት ነው። Fight, flight, freeze, fawn የሚሉት ምላሾች የሚመጡት ከዚህ ነው። ለምሳሌ አንድ አደገኛ አውሬ ወደዚህ ክፍል ቢገባ ምንድን ነው የምናደርገው? ምን ታደርጋላችሁ? እንበል ለምሳሌ ነብር መጣ ብሎ መጣ፣ ምን ታደርጋላችሁ? ያኔ ነው የማውቀው። አንድ የሰንበት ትምህርት ቤት የማይረሳኝ፣ ገና እንደዚህ አልዘመነምን፣ አንድ ሰንበት ትምህርት ቤት ነውና ቦቅ አድርገን እየዘመርን ነው። መዝሙሩ ኃይል እግዚአብሔር ነው ማዳን እግዚአብሔር አንመካም እና በቃ አይጦቹ ይሯሯጣሉ እና መሀል ላይ አንዷ አይጥ ዱብ ብላ ትወድቃለች መሀል ማለት ነው። ምን አደረጋችሁ እንዳትሉኝ፣ ያ ሁሉ ኃይል እግዚአብሔር ነው ስንል የነበርን ሁሉ ብትንትናችን ወጣ ማለት ነው ደንግጠን። ይህንን አስበን አይደለም የምናደርገው፣ አስበን አይደለም። እርግጥ መዝሙር ውስጥ ብንሆን ደግሞ የአይጧን መውደቅም feel ላናደርገው እንችላለን አይደለ? ቅዱስ ያሬድና አፄ ገብረ መስቀል ታሪክ ሲነሳ የምናውቀው ታሪክ አለ። መዝሙር ውስጥም ስላልነበርን ዙሪያችንን conscious ሆነን ነው የምንከታተለው። ስለዚህ ድው ብላ ስትወድቅ ምን መጣ? ድንብርብራችን በሮም ይሮጣል፣ ዘሎ ነብሩን የሚያንቃለ፣ እዚህ በቃ የሆነ ነገር ላይ ተንጠልጥሎ የሚወጣል። ምን እንደ ብቻ ወይም ደግሞ ብለን እዛው የምንወድቅ ሰዎች እንኖራለን። የምናደርገው ጠፍቶንም ድንዝዝ ብለን የምንቀር እንኖራለን። በቤት ውስጥ ሰው የሆነ ነገር ሲሆን፣ ልጆች የሆነ ነገር ሲሆኑ፣ ወላጆቻችን የሆነ ነገር ሲሆኑ፣ አንዳንዱ ቶሎ ብሎ ምናምን ደዋውሎ አምቡላንስ ምናምን ጠርቶ ፈስ ፈስ አድርጎ ይዞ ይሄዳል። አንዳንዱ አያሳየኝ ብሎ ብን ብሎ ይጠፋል። አንዳንዶቻችን አብረን እዛው እንወድቃለን። ይህንን የሚመራው የአንጎል ክፍል የታችኛው የአንጎል ክፍል ነው። አስበን አይደለም የምናደርጋቸው አብዛኞቹ። በደህናው ጊዜ ካላሰለጠን ነው ምላሹ ያ ነው የሚሆነው። በደህና ጊዜ ግን እየገራ ነው መምጣት ከቻለን በኋላ በምናነሳው የአንጎል ክፍል ማለት ነው ምላሹን ይወስናል ያኔ ማለት ነው። ቀጥሎ the limbic system ብሎ የምታዩት ስሜትን የሚቆጣጠረው ዋናው ክፍል ትልቁ ክፍል ነው። ስሜቶቻችን እዛ ውስጥ ነው የሚመሩት፣ የሚተዳደሩት። በትልቁ ብዙ ክፍሎች አሉ እዛ ውስጥ፣ thalamus፣ amygdala ምናምን ብዙ አሉ እዛ ውስጥ ስማቸው ሊነሳ የሚችል ማለት ነው። በጥቅል ነው እያነሳሁላችሁ ያሉት፣ ውስብስብ የሆነ የ brain anatomy ውስጥ እንዳንገባ ብዬ ነው። ይሄ ደግሞ ስሜታዊ የአንጎል ክፍል ነው። ቀጥሎ ባለው የእድሜ ዘመናችን እየዳበረ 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 የሚመጣ የአንጎል ክፍል። ከደመነፍሳዊ የአንጎል ክፍላችን ቀጥሎ የሚዳብረው የትኛው ነው? ስሜታዊ የአንጎል ክፍላችን ነው። ይህ ስሜታዊ የአንጎል ክፍል 10ዎቹ እድሜ ላይ እድገቱ በጣም በጣም ትልቅ ይሆንና እስከ 18 ዓመት ባለው ውስጥ ሙሉ በሙሉ እድገቱን በቃ ጥሩ የሚባል እድገት ላይ ይደርሳል ማለት ነው። Mature ያደርጋል። እስከ ስንት ዓመት? እስከ 18 ዓመት። ከዛ ቀጥሎ ያለው የአንጎል ክፍል cortical የምንለው፣ ይሄ prefrontal cortex የምንለው፣ ይሄ cerebrum ን የያዘው የአንጎል ክፍላችን ማለት ነው። ይሄ ክፍል አሳቢው የአንጎል ክፍል ነው። ውሳኔ የምንሰጠው፣ ችግር የምንፈታው፣ የምንተነትነው፣ ስንማር እውቀት የምንሰበስብበት የአንጎላችን ትልቁ ክፍል ማለት ነው። ይሄኛው አሳቢው የአንጎል ክፍል። ይሄኛው የአንጎል ክፍላችን ሙሉ በሙሉ እድገቱን ለማጠናቀቅ እስከ 20ዎቹ አጋማሽ ድረስ ይፈጅበታል። 24፣ 25፣ 26። አሁን በ10ዎቹ ዕድሜ ላይ በህፃንነት ጊዜ ከዛ ደግሞ በወጣትነትና በጉልምስና እድሜ ለተመሳሳይ ነገር አንድ አይነት የአንጎል ክፍል አይደለም ምላሽ የሚሰጠው ማለት ነው። ህፃናት አሁን ስሜታዊው ምክንያታዊውም የአንጎል ክፍላቸው ገና በደንብ አልዳበረም። ስለዚህ አብዛኛው ምላሾቻቸው ከምንድን ነው? ከደመነፍሳዊ የአንጎል ክፍል ነው የሚመጣው። ሲርባቸው ያለቅሳሉ። ምን እንደሆኑ እኮ አያውቁትም፣ ግን የሆነ ችግር ተፈጥሯል፣ ምልክት ይሰጡናል። እንቅልፋቸው ሲመጣ ይነጫነጫሉ፣ ያለቅሳሉ፣ አይናቸውን ያሻሉ፣ ምን ይላሉ ምናምን። ግን ምንድን ነው እንቅልፌ መጣ አይሉ።
ምልክት ግን ይሰጡናል። እኛ እሱን ተረድተን እንቅልፉ መጥቶ ነው ማለት ሹሹ ብለን እናስተኛለን። እላያቸው ላይ ሽንት ምናምን ሸንተው የሆነ ደስ የማይል ስሜት ይሰማቸዋል። Pain አለው። እባካችሁን ዳይፐር ቀይሩልኝ ይላሉ እንዴ? አይጠቡኝ ብለው ነው የሚጠይቁት። ማልቀስ ነው። ከእናት ማህፀን ወጥቶ ገና ወጥቶ ወደ እናቱ ክንድ ጠጋ ሲል ፊታቸውን ወዴት ያዞራሉ? ወደ ጡት። ከዛስ ማናሰለጠናቸው? ፈጣሪ እንግዲህ በዚህ በደመ ነፍሳዊ የአንጎል ክፍል ይሄን ድርጊት ማድረግ እንዲችሉ፣ ሳያስቡት ማድረግ እንዲችሉ አከናውኖ ሰርቶታል ማለት ነው አንጎልን። እዚህ ብዙ መልሳቸው ከዛ የሚመነጭ ይሆናል። ስሜት የላቸውም ማለት ስሜታቸው አልዳበረም እንጂ መሰረታዊ ስሜቶች አሉ ስንወለድ ይዘን የምንመጣቸው ደስታ፣ ሐዘን፣ ፍቅር፣ ይሄ ንዴት፣ ቁጣ። ህፃናት አሁን እየጠቡ እያለ ጡቱን ንጥቅ ስታደርጓቸው ምንድን ነው የሚሉት? ጡጦ ሲቀሙ ከየት አመጡት ያንን ስሜት? መጸየፍ፣ የሆኑ ነገሮች ይጸየፋል። ፍርሃት፣ የሆነ ሰው ይሸሻሉ፣ የሆነ ሰው ይቀርባሉ። ምን አስበው ነው? እነዚህን ስሜቶች ግን በተንከባከብንበት መንገድ ስሜቶቹ እየጎለበቱ ይመጣሉ። ሰው የማይቀርቡ የሚሆኑበት ደረጃ ሁሉ ሊደርሱ ይችላሉ። ፍርሃትን በደንብ ጅቡ መጣለ፣ ጆሮ ቆራጩ መጣ ምናምን እያልን ፍርሃትን እያዳበርንላቸው ከመጣን ፈሪዎች ይሆናሉ። ይችን ዓለም ማመን ያቆማሉ። በተለይ የመጀመሪያዎቹ 2 ዓመታት ትኩረት የማንሰጣቸው ግን ወሳኝ እድሜዎቻችን ናቸው። ማመንና አለማመን በእነዚህ እድሜዎች ውስጥ ነው የሚዋቀረው። ይሄ እንግዲህ አንጎላችን hardware ኡ ሲሆን mind የምንለው አእምሮ የምንለው ነገር ደግሞ ሶፍትዌሩ ነው ማለት ነው። የአንጎል ተግባራዊ ነገሩ ማለት ነው። አንጎልን እነካዋለን፣ እንዳስሰዋለን፣ እንጨብጠዋለን፣ እናየዋለን፣ በማሽን በምናምን ይታያል። አእምሮ ግን አይታይም። ረቂቅ ነው፣ ረቂቅ ነው። አንድ ቦታ ላይ የተወሰነ አይደለም፣ ሁሉም ቦታ ላይ ያለ ነገር ነው። ስለዚህ ያንን የምንሰጣቸው ነገር ሁሉ አንጎልንም እየቀረጸ አእምሯቸውንም እየቀረጸ ይመጣል ማለት ነው። ከዛ ነው እንግዲህ ውሳኔዎች ሁሉ የሚቀዱት። ወደ አስራዎቹ ወደ አዳጊነት እድሜ ስንመጣ ደግሞ በደንብ የዳበረ ስሜታዊ የአንጎል ክፍል አለ። ብዙ ምላሾች ከስሜት ይመነጫሉ፣ ከስሜት ይነሳሉ። ለዚህ ነው በአዳጊነት እድሜ ውስጥ በቶሎ ማዘን፣ በቶሎ መደሰት፣ በትንሹ መርካት፣ ከእንትን በቃ የማይቻል ነገር የለም። በዛ እድሜ unrealistic thinking, period of unrealistic thinking ይባላል። ከእውነታ የራቀ ያፈነገጠ ሁሉ ሀሳብን ማሰብ ይጀምራል። ሁሉ ነገር በቃ የሚዳሰስ የሚጨበጥ፣ ትንሽ ነገር ስታጋጥም በቀላሉ ስብርብር ማለት የሚመጣው ለዛ ነው።